السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ የተከበረውን የመግሪብን ሰላትን በጀማዓ እንድንሰግድ ስላገራለን አልሐምዱሊላሂ ረቢል ዓለሚን። እዚህ ቦታ ላይ የተሰባሰባችሁበት ዓላማ፣ እዚህ ሀገር የመጣችሁበት ዓላማ ትልቁን ከአርካን ልኢስላም ውስጥ አንዱ ከሆነው ሐጁ በይቲላህ አልሐራምን ለመፈጸም ነው ከሀገራችሁ ተነስታችሁ የመጣችሁት። ቀኑ ደግሞ እንደምታዩት ትላንትና ዙልሕጃ 1 ብለን ጀምረን ዛሬ 3 ዙልሕጃ ጨርሰን አሁን ሰዓት ጀምሮ አራተኛው ዙልሕጃ ገብተናል። ከዚያ አኳያ የሐጅ አፈጻጸምን፣ ሐጅ ላይ የሚሰራውን ስራ የሚባለውን ነገር አላህ ካለ አንድ በአንድ አብረን እናያለን በአላህ ስብሓነሁ ወተዓላ ፍቃድ። ከዚያ አኳያ አሁን ማውራውን በደንብ አዳምጡኝ። አሁን ማውራውን ነገር ነው ሰዎች ተመልሶ በኋላ ራሱን የሚጠይቁት። መጠየቅ ብቻ ሳይሆን በዛኑ ሰዓት አንድ አይነት ጥያቄ አራት አምስቴ ሊመጣ ይችላል። ይህም ያስይዘው እዚህ ጋር የሚያወራውን አካል በሀሳብ እያዳመጥን አይደለም ማለት ነው። ከዚያ አኳያ ጀማዓተል ኸይር ወንድሞቼና አባቶቼ ወከዛሊከ እናቶቼና እህቶቼ ስለ ሐጅ ልናወራ ስለሆነ የመጣችሁበትን ሐጅ እንዳይበላሽባችሁ በሙሉ ሁኔታ እንድፈጽሙ ዘንድ አሁን የሚወራውን ነገር በደንብ ማዳመጥ ከእናንተ ይጠበቃል። ሐጅ የሚባለው ነገር በዝርዝር እናወራለን። ከሱ በፊት ግን አርካን አልሐጅ የሚባል ነገር አለ። የሐጅ ማዕዘናቶች የሚባሉት ምን ማለት ነው? ከነዚህ ነገሮች ውስጥ አንዱ የምታጎድሉ ከሆነ የእናንተ ሐጅ የለላችሁም ማለት ነው። የምታጎድለው ረስተህም ራሱ ቢሆን፣ አውቆ ራሱ ቢሆን፣ ተሳስተ ራሱ ቢሆን ያን ነገር ካላመጣ ሐጅ የለህልህም። የመጀመሪያው ንየተ ድኹል ወይም ደግሞ ኢሕራም የሚባለው ነው። ኢሕራም የተፈለገበት ጋር ንየተ ድኹል ነው። ወደ ሐጅ ስትገባ አሁን ስለ ሐጅ የምናወራ ከሆነ ስምንተኛው ቀን ላይ ለበይክ አላሁመ ለበይክ ለበይክ ሐጀተን ብለን የምንገባበት ነው። አራት ነገር ነው። የመጀመሪያው ንየተ ድኹል ወይም ደግሞ ኢሕራም የሚባለው ነው። ይሄ ስምንተኛው ቀን የሚደረግ ነው። ሁለተኛው ነገር ደግሞ ወሁወ ጠዋፍ፣ ጠዋፍ አልኢፋዳ የሚባለው ይሄ የሚደረገው ዙልሒጃ 10ኛው ቀን ድንጋይን ከወረወርን በኋላ እንመጣበታለን የሚደረግ ነው። ከቻለ ያኑ ቀን፣ ካልሆነ ግን በሚቀጥለው ቀን ቀስ በቀስ ወይ በ11 ወይ በ12 ወይ ደግሞ የሐጅ ስራን ሁሉ ጨርሰን ከዛ በኋላ ምናደርግም ከሆነ ችግር የለውም። ይሄ ጠዋፍ ይባላል። ይሄ ጠዋፍ ኢፋዳ። ጠዋፍ አስለን በአጠቃላይ ሶስት አይነት ነው ያለው ሐጅ ላይ። አንደኛ ጠዋፍ ቁዱም ነው። ልክ ከሀገራችሁ ስትመጡ ያደረጋችሁ ጠዋፍ ከዑምራ ጋር የሰራችሁ ይሄ ጠዋፍ ቁዱም ይባላል። ይሄ የአርካን አልዑምራ ውስጥ የሚገባ ነው። ሁለተኛው የምናወራው ጠዋፍ አልኢፋዳ ነው። ከሐጅ ጋር የሚያያዝ ነው። በተለይ ተመቱዕ የሚሰሩት ሁጃጆች ይህን ጠዋፍ ማምጣት አለባቸው። ሶስተኛው መጨረሻ ላይ የሚደረገው ጠዋፍ ጠዋፍ አልወዳዕ፣ ይሄ ደግሞ من واجبات الحج ውስጥ የሚገባ ነው። ሶስተኛው من أركان الحج፣ ሶስተኛው من أركان الحج السعي ነው بين الصفا والمروة። ይህን ካላደረገ አንድ ሰው ሐጅ ላይ ሐጁ ትክክል አይደለም። አራተኛውና የመጨረሻው وهو وقوف بعرفة፣ ዓረፋ ሜዳ ላይ መገኘቱ ነው። ትንሽም ጊዜ ቢሆን ማለት ነው። Waan amma arkaana hajjii kaase kana Isin keessa namni naa himu ni jira? Mee nama dhugumaan wajjin jiru kan addaan baasuuf addaan baafatu qaba. አሁን አርካና harka haa baasan, harka haa baasan kadeebisu أركان الحج አሁን አራት ነው ብለናል አይደለ? ከእናንተ ውስጥ እስቲ እጁን አንስቶ የሚመልስ አራቱንም እስቲ ማን ነው? ቀኝ እጅ አውጣ። ደግሞ ግራ እጅ ምን ያደርግ ነው? የጀነት ሰው እኮ ሁሌ ቀኝ ነው። أصحاب اليمين የሚባል ነገር አለ። ከኋላ ያለው አራቱንም ነው። አንድ ካጎደልክ አልቀበልህም። የላ ብስሚላህ። እኔ መልሰዋለሁ። ቆይ ጨረስ። አንድ ጠዋፍ አልክ፣ ሁለተኛ ሳዕይ አልክ ብለሃል። ሳዕይ ነው እሱ። አሃ ምን ይቆማል? ሶስት ነው፣ አንድ ይቀራል። መጀመሪያ ላይ ኢሕራም ወይም ደግሞ ንየተ ድኹል ንያ ነው። የመጀመሪያው ንያ ነው። እሺ ሁለተኛው አረፋ ነው። እሱ ችግር የለውም። እሺ አዎ በረካ ሆኖ በይነ ሰፋ ግን ከሰው ፊት አንድ አስቀድሞ ጠዋፍ አስቀድሞ እኮ ጠዋፍ አለ። ከዛ በኋላ በይነ ሰፋ ወልማርዋ አለ። እንደው በረካ ሆኖ አላህ ይቀበላቸው። አቦ አላችሁ ሁላችሁም ከኔ ጋር ናችሁ ወይስ በሀሳብ ኢትዮጵያ ገባችሁ? ንግድ፣ ቤተሰብ፣ ልጆች፣ አገር፣ አየር እዚሁ ናችሁ? ከኔ ጋር ናችሁ? በረካ ሁኑ። በአጠቃላይ ሐጅ ስራ የሚሰራበት 6 ቀን ነው። ሐጅ ስራ የሚሰራበት 6 ቀን ነው። እነዚህን አንድ በአንድ አወራለሁ። አሁን የማወራው ጉዳይ አካልን በውስጡ ጠቅሳለሁ፣ ዋጅባቶችን በውስጡ ጠቅሳለሁ፣ ሱናዎችን በውስጡ ጠቅሳለሁ። በአጠቃላይ የረሱሉን ዓለይሂ ሰላቱ ወሰላም የሐጅ አፈጻጸም በአጠቃላይ ነው ማወራው። ጠይብ ሐጅ የሚጀምረው ዙልሒጃ 8ኛው ቀን እሁድ ቀን ነው። ዙልሒጃ 8ኛው ቀን ማለትም ከ4 ቀን በኋላ ነው። አሁን ሐጅ ቀን የሚሰራው ስራዎችን አንድ በአንድ እናወራ ነው። በአጠቃላይ የሐጅ ቀናቶች 6 ቀናቶች ናቸው። እኛ ስናወራ ዋጅባቶችንም ሱነኖችንም አርካኖችንም ሁሉንም አንድ በአንድ አብረን የምናወራው ይሆናል ማለት ነው። አንድ በአንድ አብረን የምናወራው ነው ማለት ነው። ጠይብ የመጀመሪያው ቀን የሚሰራው ስራ ዙልሒጃ 8ኛው እሁድ ነው ቀኑ በዚህ ዓመት 1444ኛው ሂጅራ ላይ ወይም ደግሞ አንዳንዴም ኮሚቴዎቹ ቀድማችሁ ተነሱ ይሏቸዋል በሌሊት፣ ችግር የለው። ተነሱ በተባላችሁበት ሰዓት ራሳችሁን አዘጋጅታችሁ ትነሳላችሁ። ምን የምታደርጉት ከሰውነታችሁ ማስወገድ ያለባችሁ ጸጉር ካለ ታስወግዳላችሁ። ብብት ስር ያለው፣ አፍረተ ገላ ዙሪያ ያለው ጥፍርን ማንሳት ከፈለጋችሁ ታነሳላችሁ። እሺ ሌላስ? ጢምን ደግሞ መንካት አይፈቀድም በሐጅም ከሐጅ ውጪ እቺ ካልሆነች በስተቀር ያለችው ካልሆነች በስተቀር። ይሄን ነገር የሚያደርግበት ምክንያት ያ ጀማዓተል ኸይር ለተወሰነ ቀን ሽቶ ከመቀባት ሊከለከል ስለሆነ ነው። ንጽህና ደግሞ በእስልምና የተወደደ ነገር ነው። ከዛም አልፎ ደግሞ ከብዙ ሰው ጋር ተቀላቅሎ ስለሚሄድ ንጽህናውን ጠብቆ መገኘት አለበት። አለበለዚያ ልብሱን ሳያጥብ ሰውነቱን ሳይታይ፣ በተለይ እዚህ ሀገር ሙቀት ነው። ሙቀት እንኳን እናንተ አላችሁ እዚህ ሀገር የሚኖሩ ሰዎች ራሱ በየቀኑ 3 4 የምንታጠበው እኛ ልብሳችንን በምንችለው በሁለት ቀን በአንድ ቀን ነው የምንቀይረው። አለበለዚያ ንጽህናን ካልጠበቅ አጠገብ ያለ ሰው ምንድን ነው ሰው ይሸታል ይልሃል። ይሄ ደግሞ ከኛ የሚጠበቅ አይደለም። ለዚህ ነው ቀድመን ወደ ሐጁ ከመግባታችን በፊት ራሳችንን ንጽህናችንን ጠብቀን ወደ ሐጅ መግባት አለብን። ያን ቀን እናደርጋለን። ሰውነታችንን እንታጠባለን፣ ጥፍራችንን እንቀንሳለን። ወንዶች ከቻሉ ሽቶ ይቀባሉ ካላችሁ ግዴታ አይደለም።
አሁን ያልኩት እኔ ከቻሉ ከፈለጉ ሽቶ ይቀባሉ ወንዶች። በኋላ የምጠይቁ ጥያቄ አለ። ሽቶ ያለው ይችላል። አሁን ያልኩት እኔ ሽቶ ካይለክማ ግዴታ አይደለም መስለን። ለዛ ምን ያልኩትን ሽቶ መቀባት የፈለገ ሰው ለምን ለተወሰነ ቀን ከሽቶ ምን ሊሆን ነው? ሊርቅ ነው። ለምሳሌ ሰውነትሽ ከሸተተ ሽቶ መቀባት ኢህራም እስከገባ ስለማይፈቀድ ነው። ሰውነቱ ላይ ብቻ ሽቶ የሚቀባው፣ ኢህራሙ ላይ ሽቶ አይቀባም። ነገር ግን ሰውነቱ ላይ ሽቶ ተቀብቶ ከዛ በኋላ ኢህራም ልብሱን ለብሶ ከሰውነቱ ኢህራሙን ሽቶ ቢነካበት ይህ ችግር የለውም። ለምን እሱ ሆን ብሎ ኢህራም ልብሱን ለማስነካት ብሎ አይደለም ሽቶ የተቀባው፣ ለሰውነቱ ብሎ ነው። አሁን ዱዓ የመጀመሪያው ቀን ነው። ዋ ታዲያ የትኛው ቀን ነው? ስምንተኛው ቀን የመጀመሪያው ቀን ነው። የመጀመሪያው ቀን ቢስሚላህ الرحمن الرحيم። ከዛ በኋላ ኢህራምን ከለበስኩኝ ያን ቀን ወንድ የሚለብሰው ምንድን ነው? ሽርጥ ነው። ከዛ ፎጣ ነው። ምን አይነት ፎጣ ነው? ፊዳሚ ፎጣ ከፊዳ ወንድ ይሄ ሽርጥ ነው። ከስር ምንም ነገር አይለብስም። ላ ቁምጣ ወላ ሱሪ ወላ ያለብስ። ይሄ እንደ ሽርጥ እንየው አስለን ይሄ ኢህራም ልብስ ነው። ምን እናደርጋለን? በራሱ ላይ ዞሮ ኢህራሙን እንደዚህ ያስራል አጥብቆ አሰርኩኝ። እሺ ይሄ ልብስ በራሱ አይቆምም። ሽርጡ ቀበቶ ባሱ ችግር አለው? ችግር የለውም። የተከለከለው በሰውነት ልክ የተሰፋ ልብስ መልበሱ የተከለከለው እንጂ ቀበቶ የምንለብስ ከሆነ፣ ሰዓት የምንለብስ ከሆነ፣ ቦርሳ የምትይዝ ከሆነ ይሄ ችግር የለውም። በቀበቶ ይሄን ታስራል። ሌላኛው የምትለብሰው ከላይ የሚደረገው ፎጣ ወይም ደግሞ ከላይ የሚደረገው ይሄም እንደዚህ ይለበሳል። እንደዚህ በራሱ ላይ ጥሎ ይሄዳል ማለት ያምራል። አልሐምዱሊላህ። አንዳንድ ሰው ይሄን ሲለብስ ምን ያደርጋል? ቀኝ እጁን ያወጣል እንደዚህ በሐጅ ሰዓት። ይሄ ደግሞ እኛ ምን እንለዋለን? ትክክል አይደለም። እጅህን የምታወጣው ከሀገር ተነስተህ ስትመጣ ዑምራ ስታረግ ልክ ካዕባ ጋር ደርሰህ ጠዋፍ ማድረግን ሲጀምር ብቻ። ከሀገር መጥተህ በዑምራ ልክ ካዕባ ገብተህ ሐረም ጋር ደርሰህ ካዕባ ጋር ስትደርስ እጅህን ታወጣና እንደዚህ በቀኝ በኩል የቀኙን ጫፍን ፎጣ ደግሞ በግራ ትከሻ ላይ ትወረውረዋለህ። ይህ ክፍት ይሆናል ማለት ነው። ከዛ ውጪ ግን ሚና ስትሆን፣ አረፋ ስትሆን፣ መንገድ ላይ ስትሄድ እጅህን ክፍት አለ። ብዙ ሰዎች ታያላቸው ነገር ከዚሁ ጀምሮ ክፍት አድርግ ይላል። አለማወቅ ነው። ይሄን ልብሱን ኢሕራሙን እንዲህ ከለበሰ በኋላ አቤት አልፋሻል በቃ በማካት ታቋርጡኝ አሁን ሀሳብ ይበታተንብኛል እኮ ጥያቄ ጻፉና በኋላ ይሄን ይለብስና ንያን ያደርጋል። ምን ብሎ ሲቀስቷቸው አሁን የሚተኛበት ሰዓት ነው። ላኢላሃ ኢለላህ ለጌፈታ ስኒ ይያጅ ሴቶች ያን ቀን የሚለብሱት የፈለጉትን ልብስ ይለብሳሉ። ግዴታ እንደ ወንዶች ነጭ ይሁን አንልም። ለሴቶች ብቻ ለኢሕራም ተብሎ የተሰፋ ልብስ የለም፣ የተቀመጠ ልብስም የለም። ሌላ ጊዜ የምንለብሰውን ልብስ ወፍራም የሆነ ሰፊ የሆነ ሰውነቷን የሚሸፍን ከጭንቅላቷ ጀምሮ እስከ ጥፍሯ ግን የሚሸፍን ልብስ መሆን አለበት። ግን ሁለት ነገር ትከለከለች። በዋናው ማሕዱራት ኢሕራም የሚባል ነገር አለ። ያም ኒቃብን አትለብስም። ኒቃብ ማለት በፊቷ ልክ የሚሰፋ የተዘጋጀ የሚታሰር ነው። እሱን አትለብስም። ወከዛሊከ ጓንትን አትለብስም። ወከዛሊከ ጓንትን አትለብስም። ከዛ ውጪ ግን የፈለገችው ልብስ በል ተሸፋፍና መሄድ ነው ከሷ የሚጠበቅ። ልብሱን ከለበሰ በኋላ ንያውን ያደርጋል። ምን በማለት? ለበይክ አላሁመ ለበይክ ለበይክ ሐጀ። ምን ይላል? ለበይክ አላሁመ ለበይክ ለበይክ። ምን ይላል? ለበይክ አላሁመ ለበይክ ለበይክ ሐጀ። ምን ይላል?
እንደዚህ ብሎ ወደ ሐጅ ይገባል። ከዚህ ጊዜ ጀምሮ ጠጉሩንም መቆረጥ፣ ጠጉሩንም መንካት፣ ጥፍሩንም መንካት አይፈቀድለትም። محظورات الإحرام ውስጥ ገብቷል። ከዚህ በኋላ ከሱ የሚጠበቀው ተልቢያን እያለ መሄዱ ነው። ተልቢያ ትናንትና እንደነገርኳችሁ ሐዲስ ኢብኑ ዑመር في مسند ኢማም አሕመድ እንደመጣው أفضل أعظم أيام الدنيا وأحب إلى الله جل وعلا العشر ذي الحجة ያለ አሕመድተኛ عليه الصلاة والسلام። ከዛ ምን አሉ? فأكثروا فيهن من التكبير والتهليل والتحميد ያሉ። በውስጡ ደግሞ አብዙ ተክቢራ ማለትን፣ لا إله إلا الله ማለትን፣ ሱብሓነላህ ማለትን አብዙ ነው ያሉት። ተልቢያን እያለ ጉዞን ወደ ሚና ያደርጋል። ስምንተኛው ቀን ከዚህ ተነስተን ስንሄድ ወደ ሚና፣ አዳምጠውን። ስምንተኛው ቀን የምንሰራው ስራ በተለይ ተልቢያን ማለት አለብን። ቅድም ያልኩትን ይሄን ማብዛት አለብን። لبيك اللهم لبيك ትርጉሙንም እያወቅ ነው፣ በውስጡ ተውሂድ ስላለው ነው። ምን በማለት لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك። ይሄን ነው መደጋገም ያለብን። ከደከመን ሱብሓነላህ እንበል፣ አላሁ አክበር እንበል፣ ቁርአን እንቅራ፣ ዳዕዋ እናዳምጥ እንጂ እንደተለመደው እዚህ ምግብ ላይ መጋፋት፣ ውሃ ላይ መጋፋት፣ አራት አምስት ሩዝ መያዝ፣ ምግብ እንዳልበላ ሰው እንደተራበ ሰው መሆን ተገቢ አይደለም። በል ከዛም አልፎ ደግሞ ሚና ማለት እንደዚህ አይደለም። ምን ማለት ነው? እንደፈለግ በየክፍል ያለው ሽንት ቤት ያለው ትቸገራል። ብዙ ምግብ ከበላ ሰው ምን ያስፈልገዋል? መጸዳጃ ቤት ያስፈልገዋል። መጸዳጃ ቤት አረፋ ምናምን ቦታ ደግሞ አለ፣ መኖሩ አለ፣ አልሐምዱሊላህ። ነገር ግን እንደፈለግ አትጠቅም፣ ትሰለፋለህ። አንድ ሰዓት ልትቆም ትችላለህ። ዝም ብለህ ምግብ ከበላ አንድ ሰዓት ያቆም፣ ሰዓቱ ተቃጠለ። አሁንም ትበላለህ አንድ ሰዓት። ያኔ ሰዓቱ አንተ ሆንክ አለቀ፣ በምግብና በሽንት ቤት መካከል አለቀ። ሌላው ደግሞ እዛ ላይ ሆኖ ስለ ፖለቲካ ማውራት ሰው፣ በተለይ የሀገራችን ሰዎች በፖለቲካ ተበክሏል። ፖለቲካ የሚያወራ አካል አለ። የፖለቲካ ሰዎች ያውሩ እንደፈለጉ፣ ባለስልጣኖች ያውሩ ስራቸው ስለሆነ። ተራ ሰውስ ላ፣ ጊዜውን ፖለቲካ ይጨርሳል። ስለ ዘር ያወራል። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ጉራጌ ነው፣ ይሄ ስልጤ ነው ይላል። ሐጅ ላይ ይከፋፈላል። ሐጅ ላይ እኮ ነው። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ከዓለም በየዓመቱ የሚሰበስበው በ color፣ በውፍረት፣ በቁመት፣ በስልጣን፣ በእውቀት የሚለያዩ ሰዎችን ሁሉ ሰብስቦ አንድ አይነት አድርጎ ያቆማቸውን ሰዎችን እነሱ ደግሞ ቁጭ ብሎ በዘር ያከፋፍሏቸው። ሐጅ ሲጀመር ትልቁ የሚያስዘን ትምህርት አንድነትን፣ የሙስሊሞችን አንድነትን፣ ተውሂድ አስፈላጊነትን፣ ሁሉም ሰው እኩል እንደሆነ ከሚያዝ ጉዳይ ውስጥ አንዱ ነው እንጂ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ጉራጌ ነው፣ ይሄ ትግሬ ነው፣ ይሄ ሶማሌ ነው፣ ይሄ አፋር ነው፣ ይሄ አረብ ነው፣ ይሄ ሁሉ አያስፈልግም። ምንም አይጠቅምክም። إن أكرمكم عند الله ኦሮሞ፣ አማራ፣ ትግሬ፣ አረብ لا፣ إن أكرمكم عند الله أتقاكم። ጊዜ ግን በዝክር በቁርአን ተልቢያን በማለት ማሳለፍ አለበት። ሚና ላይ ሚና ከደረስክ በኋላ ሌላኛው የሚሰራው ስራ ሰላቶችን በጊዜያቸው መስገድ ነው። በደንብ አዳምጡ። ሚና ላይ የሚሰገዱ አሰጋገድ ከሙዝደሊፋ ይለያል፣ ከአረፋ አሰጋገድ ይለያል። በደንብ አዳምጡ። ሚና ላይ ከገባንበት ጊዜ ጀምሮ ለሐጅ ብሎ ከሌላ ቦታ የመጡ ሰዎችም የመካ ሰዎችም ራሱ ቢሆኑ ሚና ላይ ከገቡ በኋላ የሚሰግዱት አንድ አይነት ሰላት ነው። ምን የሚያደርጉት? ዙሁር ሰላት ጊዜው ከደረሰ በሰዓቱ አዛን ብሎ ኢቃም ብሎ ሁለት ረካ ይሰግዳሉ። ምንን? ዙሁርን። በቃ ሌላ ሰላት አይሰግዱም። አስር ይጠባበቃሉ።
አስር ሲደርስም ደግሞ አዛን ብሎ ኢቃም ብሎ በጀማዓ ስንት ረካ ይሰግዳሉ? ሁለት ረካ ይሰግዳሉ። አለቀ። ከዛ በኋላ መግሪብ ሲደርስም አሁንም አዛን ብሎ ኢቃም ብሎ አንድ ረካ ተኩል ይሰግዳሉ። መግሪብ ስለደረሰ እንደዛ ነው ጋሽ ከኔ ጋር ናችሁ? ዙሁርን አራት ሁለት ሰገደን፣ ዓስርን አራት ሁለት ረካ ሰገደን፣ መግሪብን ደግሞ ሶስት የነበረውን አንድ ተኩል እንሰግዳለን። እንደዛ ነው እንዴ? መግሪብ አይቀነስም እኮ፣ መግሪብ ከሶስት አይቀነስም። ፈጅር ከሁለት አይቀነስም። መንገደኛ ብትሆንም ሙቂም ብትሆንም። ከዛ በኋላ እንደዛው መግሪብ ይሰግዳል ሶስት ረካዓ። አሁንም ዒሻ ሰላት ሲደርስ ጠብቆ አዛን ብሎ ኢቃም ብሎ ሁለት ረካዓን ይሰግዳል። ሚና ላይ የሚሰገደው ሰላት ቀስር ይደረጋል፣ ግን በጊዜው ነው የሚሰገደው። ቀስር ማለት ማሳጠር ማለት ነው። የሚያጥረውን ሰላት እናሳጠርና በጊዜው እንሰግዳለን። ዙሁር ለምሳሌ 6 ሰዓት ከሆነ 6 ሰዓት ላይ፣ ዓስር ለምሳሌ 6 ሰዓት ከሆነ በኢትዮጵያ አቆጣጠር 10 ሰዓት ላይ፣ መግሪብ ከማታው 1 ሰዓት ከሆነ 1 ሰዓት ላይ፣ ዒሻ 2 ሰዓት ከሆነ 2 ሰዓት ላይ፣ ፈጅር ደግሞ ሌሊት 10 ሰዓት ከሆነ 10 ሰዓት ላይ። ሁሉም በጊዜያቸው ይሰገዳል። ግን ማጠር ያለበት ነገር እያጠረ የሚሄደው ሚና ላይ የሚሰራው ነገር ይሄ ነው። የቀረውን ጊዜ ተልቢያን በማለት፣ ዚክርን በማለት፣ ቁርአን በመቅራት፣ ዳዕዋን በማዳመጥ በዛ መልኩ ነው ማሳለፍ ያለብን። እዛ እናድራለን። ልክ እዛ ስናድር ቀኑ ይቀይራል፣ እንመጣበታለን። ስምንተኛው ቀን እሁድ ሚና ውለን አድረን ጠዋት ስንነሳ ዙልሒጃ ዘጠነኛው ቀን ይመጣል። ዙልሒጃ ዘጠነኛው ቀን ማለት ቀኑ ሰኞ ቀን ነው። ያን ቀን የሚሰራ በጣም ትልቅ ስራ ከአርካን ሐጅ ውስጥ ከሆነው አንደኛ አልውቁፍ ቢዓረፋ የሚሰራበት ቀን ነው። ይሄ ቀን ማለት በጣም ትልቅ ቀን ነው። አላህ ስብሓነሁ ወተዓላ ብዙ ባሮችን ከእሳት ነፃ የሚያወጣበት ቀን ነው። ይሄ ቀን ማለት አላህ ስብሓነሁ ወተዓላ ለእሱ እንደሚገባው ينزل ربنا سبحانه وتعالى إلى سماء الدنيا نثبت له ذلك كما أثبت له رسوله عليه الصلاة والسلام። ለእሱ እንደሚገባው አላህ ይወርዳል። እያወቀ መላኢኮችን ይጠይቃቸዋል። አረፋ ሜዳ ላይ መገኘት የሙስሊሞችን አንድነትን ነው የሚያስይዘው። ዲን ኢስላም ሙስሊሞች በሐቅ ላይ አንድ መሆን እንዳለባቸው ነው የሚያስተምረው የሚያስይዘው። አረፋ ሜዳ ላይ መገኘት የሚያስተምረን የሚያስታውሰን ነገር የውመል ቂያማን ነው የሚያስታውሰን፣ የትንሣኤ ቀን ነው የሚያስታውሰን። ሁሉም ሰዎች ራቁታቸውን የሚቆሙበት፣ ሁሉም ሰው ነፍሲ ነፍሲ የሚልበት፣ ሁሉም ሰው እናት ከልጇ ልጅ ከእናቱ የሚሸሽበት ጊዜ፣ ባል ከሚስቱ የሚሸሽበት ጊዜ፣ ጓደኛ ከጓደኛ የሚሸሽበት ጊዜ፣ ሰዎች የሚሰክሩበት ጊዜ፣ እርጉዝ የሆነችዋ ሴት በድንጋጤ ማህፀኗ ውስጥ ያለውን ነገር የምትጥልበት ቀን ነው የውመል ቂያማ ማለት። ሕፃን ልጅ በድንጋጤ ሽበትን የሚያወጣበት ቀን ነው። ትልቅ ቀን ነው። የውሙን ዐዚም ዐማ የተሳአሉን ዐን ነበኢል ዐዚም የተባለው የውመል ቂያማ። አረፋ ስትቆም ይህን ነገር ነው የሚያስታውስህ። ሁሉም ሰው ወንዶች አንድ ሽርጥና አንድን ጋቢ ብቻ ለብሶ ነው ያሉት። ጸጉራቸው ክፍት ነው። ሱሪ አልለበሱም፣ ቲሸርት አልለበሱም፣ ከስር ምንም አልለበሱም። ሁሉም ደግሞ የሚለው ምንድን ነው? የተውሂድን ቃል ነው የሚደጋግመው። ምን በማለት? لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك። ይህን ነው የሚደጋግመው። ይህን ነው የሚደጋግመው። ይህ የሚያስይዘው አረፋ ሜዳ ላይ ስቆም የውመል ቂያማን ማስታወስ አለ። ታዲያ ያን ቀን የሚሰራው ስራ አረፋ ሜዳ ከገባን በኋላ ዙሁር ሰላት ከደረሰ አዛን ብለን ኢቃም ብለን ሁለት ረካ እንሰግዳለን። ስንት ረክዓ? ሁለት ረክዓ። ከዛ በኋላ አሁንም በዛው ሰዓት ቀጥለን ኢቃም ብለን ዓስርን ወደዚህ አምጥተን ሁለት ረካ እንሰግዳለን። ቀደም ሚና ላይ ምንድን ነው ያልኳቸው?
ሚና ላይ ሰላት የሚሰገደው ሁሉም በጊዜያቸው ነው። ዙሁርም በጊዜው፣ አስርም በጊዜው፣ መግሪብም በጊዜው፣ ዒሻም በጊዜው። የሚያጥረው ብቻ ነው የሚያጥረው። ዙሁር አራት ረካ የነበረው ሁለት ይሆናል። አስር አራት የነበረው ሁለት ይሆናል። መግሪብ ሶስት የነበረው አንድ ተኩል ይሆናል ብዬ ብናገር አልቀበል ስላላችሁኝ ሶስት ይሆንላችሁ ብለናል። ዒሻ ደግሞ አራቱ ሁለት ይሆናል። ፈጅርም ደግሞ ሁለት ነው ብዬ አንድ አንድ ላደርግ ነበር፣ እምቢ ስትሉኝ ይሆንላችሁ ሁለት ረካ አደረግኩላችሁ። ይሄ ሚና ላይ ነው። ግን አረፋ ላይ እንደዛ አይደለም። በዙሁር ሰላት ጊዜ ላይ አዛን ብለን ኢቃም ብለን ሁለት ረካዓ ዙሁር እንሰግዳለን። በመቀጠል ደግሞ ዓስርን ወደዚህ እናመጣና ኢቃምን ብለን ሁለት ረካዓ እንሰግዳለን። ከዙሁር ጋር ጨምረን ይሄ ጀምዕና ተቅሲርና ተቅዲም ይባላል። ከዛ በኋላ የቀረውን ጊዜ ለዱዓ እንድናሳልፍ፣ ለምግብ አይደለም፣ ለመጠጥ አይደለም፣ ለወሬ አይደለም፣ ሚዲያ ገብቶ ለመጎርጎር አይደለም፣ ስለ ዘር ለማውራት አይደለም፣ ስለ ፖለቲካ ለማውራት አይደለም። ውጪ ቆመን ይሄ ወፍራም ነው፣ ይሄ ቀጫጫ ነው፣ ይሄ ምን ይመስላል የሚለው ለማውራት አይደለም። እንኳን እኔና አንተ ደካማ ወንጀል ውስጥ የገባኑ ሰዎች አይደለንም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ ወንጀላቸውን ሁሉ የማረላቸው፣ ያለፈውንም የሚመጣውን ራሱ የማረላቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያን ቀን ዙሁርና ዐስርን ከሰገዱ በኋላ ጀበል ዓረፋ ስር ወደ ላይ አልወጡም። ስሩ ቆሙ፣ ፊታቸውን ወደ ካዕባ አዙሮ አላህን እየለመኑ ነበር ያሳለፉት። አንዳንድ ሰው አረፋ ተራራ ላይ መውጣት ይፈልጋል። በተለምዶ ጀበል ረሕማ ይሉታል። ይሄ ደግሞ ትክክል አይደለም። ጀበል ረሕማ አይባልም፣ ስሙ የለም፣ በሐዲስ አልመጣም። ጀበል ዓረፋት የሚባለው የተፈለገው ተራራ ላይ መውጣቱ አይደለም። ረሱል ዓለይሂ ሰላቱ ወሰላም ያሉት ወቀፍቱ ሃሁና ወልዓረፈቱ ኩሉሃ መውቂፋ፣ እኔ እዚህ ቦታ ላይ ቆሜያለሁ፣ ተገኝቻለሁ። አረፋ ሜዳ የትኛውም ቦታ የምትቆም ከሆነ መቆሚያ ቦታ ነው። መቆሚያ ደግሞ ሲባል ግዴታ ቀኑ ሙሉ እየቆምክ ለምን እያለ ነው። ከፈለክ ቁጭ በል፣ ጋደም በል፣ ከደከመ ዝክር በል፣ አላህ አለን መልካም ነገር አውራ። ምግብ ካስፈለገ በልኩ በትንሽ ብላ፣ ውሃም ካስፈለገ በትንሽ ጠጣ፣ ኃይል እንዲሆን ብቻ እንጂ ሆድክን ሞልተህ አረፋ ደግሞ የባሰ ነው ሽንት ቤት ትሰለፋል የምትል ከሆነ ሶስት ተራ ትሰለፍ ነው ማለት። አረፋ ላይ ሆነን በተለይ በተለይ አረፋ ሜዳ ላይ ከቆምን ማብዛት ያለብን አንድ ዱዓ አለ። የሚነግረኝ ሰው አለ? የሚያውቅ ሰው አለ? አረፋ ሜዳ ላይ ከገባን በጣም አብዝተን መለመን ያለብን አንድ ትልቅ የሆነ ስራ ዱዓ አለ። ይህን የሚነግረኝ ሰው አለ ከአንተ ውጪ? أفضل الدعاء يوم عرفة ጀለ وأفضل ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء። አረፋ ሜዳ ላይ ከቆምን የበለጠ ማብዛት ያለብን አንድ ዱዓ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ምን አሉ? በላጭ ዱዓ ማለት የአረፋ ሜዳ ላይ የሚደረግ ዱዓ ነው አሉ። በላጩ ደግሞ እኔም ነቢያቶችም ከኔ በፊት የነበሩትም ያሉትም ይሄ ዱዓ የትኛው? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለው ዱዓ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚህ ውጭ ሌላ ዱዓ የምትሉ ከሆነ ችግር የለው። ቀደም አባቴ ያሉትም ዱዓ ችግር የለው። ሌላ የፈለጋችሁ ዱዓ የምትለምን ከሆነ ችግር የለው። ግን በላጩ ይሄን ማብዛቱ ነው። ከደከመ ጋደም ብለህ ዱዓ በል። በውስጡ ተውሂድ ስላለው ነው። لا إله إلا ስትል أي لا معبود بحق እያልክ ነው። በእውነት የሚመለክ ጌታ አላህ እንጂ ሌላ የለም እያልክ ነው። لا ሼኪ ولا ቀይሲ ولا አውልያ ولا ጅኒ ولا እንጨት ولا ድንጋይ አይመለክም። አምልኮት የሚገባው ለአላህ ስብሓነሁ ወተዓላ ብቻ ነው። ሀገራችን ላይ ሁሉም ክልል የራሱ የሚያመልከው ቦታ አለ። ስም ልጥቀስ እንዴ? አያስፈልግም። ባይ ላይ አለ፣ አርሲ ላይ አለ፣ ስልጤዎች ጋር አለ፣ ጉራጌ ጋር አለ፣ ወሎ ጋር አለ፣ ጎንደር ጋር አለ፣ ትግራይ ጋር አለ፣ ደቡብ አለ፣ ሁሉም ቦታ አለ። ይሄ ሁሉ አያስፈልግም። ስራክን ያበላሽብሃል። አናጂና ምትል ከሆነ አይጠቅምክም። ሼክ ሁሴን ምትል ከሆነ አይጠቅምክም። ቀጥባሪ ምትል ከሆነ አይጠቅምክም። ነጃሺ ምትል ከሆነ አይጠቅምክም። እንኳን ሐጅ ላይ አይደለም ከሐጅ ውጪ ራስ መለመን አይፈቀድም። እነዚህ ሰዎች እኮ አስለን በትክክል ከነበሩ እንዳንተ አይነት ባሪያ ነበሩ። በትክክል አላህ የሚፈሩ ከሆኑ ወደ ስራቸው ሄደዋል። ልጅ ሊሰጡክም አይችሉም። ከችግር አያወጡክም። ሀብት አይሰጡክም። ከታመምክ አያሽሩክም። ከታመምክ የሚያሽርክ ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። ልጅ ከፈለክ የሚሰጥክ ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። لا إله إلا الله أي لا معبود بحق إلا الله፣ በእውነት የሚመለክ ጌታ አላህ ተዓላ እንጂ ሌላ የለም ማለት ነው። له الملك ንግስናው ለሱ ነው። وله الحمد ምስጋና ሁሉ ለሱ ነው። وهو على كل شيء قدير በሁሉም ነገር ላይ ቻይ የሆነው ጌታ ማለት ነው። ይህን ነገር ማብዛት አለብን። አረፋ ላይ ከቆማችሁ ዱዓ ማብዛት አለባችሁ። ለራሳችሁ፣ ለቤተሰብ፣ ለአገር አፍያን፣ መልካም ስራ አላህ እንዲቀበለን፣ ሐጃችን እንዲቀበለን፣ ይህ ሁሉ ዱዓ ማድረግ አለባችሁ። ረሱል እኮ ዓለይሂ ሰላቱ ወሰላም አላህ ወንጀላቸው ሁሉ የማረላቸው፣ ሐዲስ ኡሳማ ብን ዘይድ ረዲየላሁ ተዓላ ዐንሁማ كنت رديف النبي صلى الله عليه وسلم بعرفات فرفع يديه يدعو فمالت به ناقته فسقط خطامها فتناول الخطام بإحدى يديه وهو رافع يده الأخرى. اهتمام بالدعاء. ኡሳማ ብን ዘይድ ምን ይላል? ከረሱል ዓለይሂ ሰላቱ ወሰላም ከጀርባ በኩል ነበርኩኝ አለ። አረፋ ሜዳ ላይ ከገቡ በኋላ ሁለቱን እጆቻቸውን ከፍ አድርጎ አላህን ለመኗል። አላህን እየለመኑ እያለ የግመላቸው ገመድ ወደቀባቸው። ሲወድቅባቸው ዱዓን ላለማቋረጥ፣ ጊዜያቸውን ላለማቃጠል በአንድ እጃቸው እንደዛ ከፍ አድርጎ ዱዓ እየለመኑ በአንድ እጃቸው ዝቅ ብሎ ገመዳቸውን ያዟል። ማናቸው? ማናቸው? ወንጀላቸው የተማረላቸው፣ የጀነት እንደሆኑ የተመሰከረላቸው፣ ከሰዎች ሁሉ በላጭ የሆኑት ሰይዱ በኒ አደም ዓለይሂ ሰላቱ ወሰላም፣ የእኛ መልእክተኛ የሆኑት፣ የነቢያቶች ሁሉ መደምደሚያ የሆኑት፣ ዒባዳን በመስራት የሚታወቁ፣ ከወንጀል በመራቅ የሚታወቁ፣ መልካም ስራ በመስራት የሚታወቁ፣ ሰደቃ በመስራት የሚታወቁ፣ ጾሙን በማብዛት የሚታወቁ፣ ዑምራን በመስራት የሚታወቁ፣ መልካም ንግግርን በመናገር የሚታወቁ፣ በሐቅ በዓድል የሚያስተዳድሩ የነበሩት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አረፋ ሜዳ ላይ ቆመው አላህን እየለመኑ ነበር። እንደኛ በምግብ አልሮጡም፣ በወሬ አላቃጠሉም። ይህን ነገር ለምን መደጋግመው? ደጋግሜ እየጮኩ እያወራው ነገ አረፋ ላይ እንተያያታለን፣ እንተያያታለን ብሎ ብሎ አረፋ ላይ ይጋፋል። ምግብ አለቀ ብሎ ይነጫነጫል። ከኮሚቴ ጋር ይደባደባል። አለቀ ምግብ خلاص አለቀ። ውሃ ጠጣ። ውሃ አታጣም። አንድ ውሃ ወላሂ ውሃ አታጣም። በአላህ ምላለ ውሃ አታጣም። ምግብ ቀጠለ፣ ሽሮው እንዲሆነ ምሬ ሩዝ መጣ፣ ዶሮ ቀጫጫ ናት። አያስፈልግም። ሐጅ ولا فسوق في الحج አያስፈልግም። ችግር ካለ ለሚመለከቱ አካል ተናገር። يا أخي ሰብር ተማር። ጊዜውን አሳልፎ መልካም ነገር ዱዓ በመለመን። ረሱል ዓለይሂ ሰላቱ ወሰላም እንደዚህ እያሰቡ ነበር ያሳለፉት። በተለይ ቅድም ያልኩትን ዱዓን لا إله إلا الله وحده لا شريك له የተባለን ዱዓ ለዛ ምን አሉ? خير الدعاء دعاء يوم عرفة وخير ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير. رواه الترمذي. አረፋ ሜዳ ላይ ቀኑ የትኛው ቀን ነው? ዘጠነኛው ቀን። የትኛው ቀን ነው? ዘጠነኛው ቀን ነው። አረፋ ሜዳ ላይ ሰዎች ሀገራችን ላይ እየጾሙ ነው ያን ቀን አይደለም። እኛ የመጀመሪያው ቀን ከሚና ሄደን ሙዘሊ አረፋ የዋልንበት ቀን ዱዓ ያደረግንበት ስንተኛው ቀን ነው? ዘጠነኛው ቀን። ቀኑ ምንድን ነው? ሰኞ ቀን ነው። ፀሐይ ስትገባ ድረስ አረፋ እንቆያለን። ልክ ፀሐይ ስትገባ ጉዟችንን ወደ ሙዝደሊፋ እናደርግ። ሙዝደሊፋ ማለት ቅድም በሚናና በአረፋ መካከል ነው ያለው። ጠዋት በዛ ጋር ዝም ብለን ነበር ያለፍነው። አሁን ግን ተመልሰን እዛ ልናድር ነው። ያን ቀን ልክ ፀሐይ እንደገባች ከአረፋ እንወጣለን። ፀሐይ ሲገባ መግሪብ ሰላት ገባ ማለት ግን መግሪብ አረፋ አንሰግድም፣ ዒሻም አረፋ አንሰግድም፣ መንገድ ላይ አንሰግድም። ሙዝደሊፋ ከደረስን በኋላ ነው የምንሰግደው። ሙዝደሊፋ ላይ የሚሰገደው ሰላት ከሚናና ከአረፋ ይለያያል። አረፋ ላይ ዙሁርና ዐስር ጀምዕ ያደረግነዋል፣ ጀምዕ ተቅዲም አድርገን። ሙዝደሊፋ ላይ ግን መግሪብና ዒሻን ጀምዑ ተአኺር አድርገን እንሰግዳለን። ሙዝደሊፋ እንደደረስን ሰላታችንን እንሰግዳለን። ከዛ በኋላ ለጥ ነው የምንል እንተኛለን። ለምን ቀን ደክሞናል። ዱዓ እያደረግን አላህን እየለመንን ዚክር እያደረግን ቁርአን እየቀራን ያሳለፍን። ግን የለመደ ጦጣ ይባላል የሀገሬ ሰው እንደ ሙሉት ዝጉት። የለመደው ሰው አይተውም። ወይ አረፋ ሜዳ ላይ በምግብ ሆዱ ሞልቶ ሽንት ቤት ይፈልጋል። ሙዝደሊፋ መጥቶ ይሰለፋል፣ ይዞ ይቃጠላል። ወይም ደግሞ እንደለመደው ቀኑ ሙሉ አረፋ ላይ ከተኛ ሙዝደሊፋ ላይ እንቅልፍ ጠፍቷል፣ ቁጭ ይላል። ከዛ አቦ ይሄ ወፍራም ነው ይላል፣ ይሄ ቀጫጫ ነው፣ ይሄ አረብ ነው፣ ይሄ አጀም ነው ይቆጥራል። ወይ የማይሆን ወሬ ያወራል። ወይም ደግሞ እንደለመደ ምግብ ላይ ይሮጣል። ለዛ ጊዜ ለኃይል የሚሆን ምግብ ብላ ወይም ጠጣ በስ። ከዛ በኋላ ዒሻን መግሪብና ዒሻን ከሰገድክ ምን ታደርጋለህ? ድንጋይ ለመሰብሰብ ትሄዳለህ ነው ያልኩት። ላ ድንጋይ በዚህ ሰዓት አይሰበሰብም። ለጥ ነው የምትለው አባትዬ ትተኛለህ። ለምን የሚቀጥለው ቀን የውሙ ነሐር ይባላል። ትልቅ ቀን፣ ትላልቅ ስራ ይጠብቃል። አሁን ካልተኛ አሁን ካላረፍክ ይደክምሃል። ሙዝደሊፋ እንደደረሰን እስከ ጠዋት ድረስ እዛ እንቀመጣለን። ነገር ግን ደካማ የሆኑ ሰዎች፣ በእድሜ የገፉ እናቶች፣ ህመም ያለባቸው ሰዎች ሙዝደሊፋ እስከ ግማሽ ሌሊት ቆይቶ ከግማሽ ሌሊት በኋላ ወደ ሚና መሄድ ይፈቀድላቸዋል። ምንድን ነው ያልኩት? ደካማ ሰዎች፣ በእድሜ የገፉ የታመሙና ከነሱ ጋር የሚሆኑ ሰዎች እነሱ የሚገፉ እነዚህ ሰዎች እስከ ግማሽ ሌሊት ሙዝደሊፋ ላይ ይቆዩና ከግማሽ በኋላ ወደ ሚና መሄድ ይፈቀዳል። ወደ ኋላ ይመለሳሉ። ወደ ሚና። በዛ መልኩ የሐጅ ስነ ስርዓትን ስምንተኛ ቀን የሚሰራውን ዘጠነኛው ቀን የሚሰራውን አረፍ ሙዝደሊፋ ካደረን ቀኑ ወደ ማክሰኞ ቀየርና ዙልሂጃ ስንተኛው ቀን ይሆናል? 10ኛው ቀን። ይሄ ደግሞ አገራችን ሰዎች ምን እያደረጉ ነው? ዒድን እያከበሩ ነው። እኛ ደግሞ ሐጅ ላይ ነው ያለነው። እዚህኛው ቀን ላይ ትላልቅ ስራ ይሰራል። ሰዓቱም ሄዷል። ነገ ኢንሻአላህ የቀረውን 10ኛው ቀን 11ኛው ቀን የሚቀረውን ቀን ነገ አላህ ካለ እናወራለን። እስካሁን ያወራው ነገር የምንሰራበት ሰዎች አላህ ይበለን። ሐጃችን አላህ ይቀበል። ሐጅን በሰላም የሚደርሱ ሰዎች አላህ ይበለን። አረፋን በሰላም የሚቆሙ ሰዎች አላህ ይበለን። አይ ወላሂ ትናንት ሰምታችኋል። እዚሁ ፎቅ ላይ ነው ከእናንተ ጋር ለሐጅ መጥቶ በተኙበት ቦታ ወደ አኼሩ ሰዎች አሉ። ሰምታችኋል። የጅማው ሼክ ወይ ጅማ ሽማግሌ እነሱንም አላህ ጀነት ይበላቸው። እነሱንም አላህ ጀነት ይበላቸው። ሐጃቸውንም ዑምራቸው አላህ ይቀበላቸው። ሐጃቸው ዑምራቸው አላህ ይቀበላቸው። እኛ መና እንደርሳለን አንደርስም፣ ወላሂ አናውቅም። ማንም እርግጠኛ ሆኖ ለራሱ guarantee የወሰደ ሰው የለም። አላህ ሐጅ የሚደርሱ ሰዎች አላህ ይበላል። ሐጅን ደርሶ ሐጅ የሚሰሩ ሰዎች አላህ ያድርገን። አረፋ በሰላም ቆሞ ዱዓ የሚለምኑ ሰዎች አላህ ያድርገን። የለመነውን ዱዓ አላህ ይቀበለን። መልካም ስራችን አላህ ይቀበለን። ኻቲማችን አላህ ያሳምረን። ሐጃችን አላህ ይቀበለን። ሐጃችንን ጨርሰን የጀነት ሰዎች የሚሆኑ ሰዎች አላህ ያድርገን። ከእሳት ነፃ የሚሆኑ ሰዎች አላህ ይበለን። ወደ አኺራ የሄዱ ሰዎች አባቶቻችን፣ ወንድሞቻችን፣ እህቶቻችን አላህ ጀነት ይበላቸው።
ቀብራቸው የጀነት ጨፌ አላህ ያደርግላቸው። ደረጃቸውን አላህ ከፍ ያደርግላቸው። እኛንም በዚህ ቤት ላይ እንዳሰባሰበን ጀነት ላይ ከሚሰባሰቡ ሰዎች አላህ ያድርገን። የት ነው ያልኩት? ስለ ጀነት እየለመንኩኝ ነው። ጀነት ላይ የሚሰባሰቡ ሰዎች አላህ ያድርገን። የኋላ ሰው እየደከመ ዱዓ አልፈለገም መሰለኝ። እዚህ ላይ አላህ እንዳሰባሰበን ጀነት ላይ ከሚሰባሰቡ ሰዎች አላህ ያድርገን። فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። አላህ ስብሓነሁ ወተዓላ ከእሳት ነፃ አውጥቶት ጀነት ያስገባው ሰው በእርግጥ መልካም ሰውና ትልቅ ነገር ያገኘ ነው። እቺ አዱንያ ደግሞ ሰዎች የምታታልላ። ከዚህ አኳያ እዚህ ላይ አላህ እንደሰበሰበን፣ አላህ እኮ ቻይ ነው። እዚህ ጋር ሰባሰባለሁ ብዬ እኔ አላሰብኩም። አላህ ግን ሰበሰበን ከተለያየ ቦታ ላይ ኢትዮጵያ ውስጥ የሆኑ ሰዎች እዚህ እንደሰበሰበን አረፋ ሜዳ ላይ በሰላም የሚሰባሰቡ ሰዎች አላህ፣ አረፋ ላይ በሰላም የሚቆሙ ሰዎች አላህ ያደርገን። አረፋ ላይ ዱዓ የሚለምኑ ሰዎች አላህ ያደርገን። አረፋ ላይ ዒባዳ የሚሰሩ ሰዎች አላህ ያደርገን። አረፋ ላይ ዒባዳን ሰርተን ዒባዳችን አላህ ይቀበለን። አረፋ ላይ እንደሰበሰበን ደግሞ ጀነት ላይ አላህ ይሰብስበን። ጀነት ላይ የሚሰበሰቡ ሰዎች አላህ ያደርገን። ኻቲማችን አላህ ያሳምረን። ኻቲማችን አላህ ያሳምረን። ሐጃችን ሐጀል መብሩር አላህ ያደርገልን። ሳዕያችን ሳዕየል መሽኩር አላህ ያደርገልን። እዚህ ላይ እናቆማለን። ነገ አላህ ካለ ከመግሪብ በኋላ እንገናኛለን። የነገ ሰው አላህ ይበለን። هذا بالله التوفيق والسلام عليكم ورحمة الله وبركاته።